ለዘኢታስተርኢ አምላክ ንሰፍ ነፍሰነ ወስብሐት እግዚኦ። ያው ከቁጥሩ ውዳሴ ማርያም ጀምሬ ያው ውዳሴ ማርያም፣ አንቀጸ ብርሃን፣ መልከ ማርያም፣ መልካ ኢየሱስ፣ ይሄ ቁጥሩ እዚህ ትምህርተ የዋሃት በቁጥር
200 በላይ ተማሪ አስተምረው ለድቁና ለስልጣነ ክህነት አብቅተዋል የሚል ግምት ነው ያለኝ እኔ እንደኔ።
ለዘኢታስተርኢ አምላክ ንሰፍ ነፍሰነ ወስብሐት እግዚኦ።
ሴትነታቸውም ሳይገድባቸው ሁሉንም ነገር ተቋቁመው ሌት ተቀን ማታ ነው በ9 ሰዓት በሌሊቱ ተነስተው በዚህ ከጨለማውም እንደገና ከዓይነ ስውርነቱ በላይ በግምት በሚያውቁት ድሮ በሚያውቁት ዳሰው ነው የሚገቡት ወደ ቤተክርስቲያን።
ዘምሮ ለስሙ እስመ ሰናይ እስመ ያዕቆብ እስመ ያዕቆብ
ለያዕቆብ። ያዕቆብ።
ለያዕቆብ።
የሀገር ትልቅ ቅርስ ናቸው እሳቸው አሁን።
ለዘኢታስተርኢ አምላክ ንሰፍ ነፍሰነ ወስብሐት እግዚኦ።
በአማራ ክልል በዳንግላ ወረዳ ከሚገኙ ቀበሌዎች አንዷ ወደ ሆነችው ጓንቻ ኳኩርታ ቀበሌ እያመራን ነው። ዋናው ዓላማችን የዜማና የቅዳሴ መምህርት የሆኑትን ሶስና በላይን ለማግኘት ነው።
ህሩፍ ኪያከ ዘትሴብሕ እምስብሐታት ዘኢያረምም ዘኢያረምም እምሰራዊተ ሊቃነ መላእክት።
አብራችሁን አሁንም ስለሆናችሁ በጣም እናመሰግናለን። ከዳንግላ ተነስተን ጊሳ ቀበሌ ደርሰናል። ከጊሳ በኋላ ደግሞ ያው ከአንድ ሰዓት በላይ የእግር ጉዞ በማድረግ አሁን ዶንጅ ሚካኤል ተገኝተናል። በዚህ ቤተ ክርስቲያን ቅጥር ግቢ ውስጥ ደግሞ አንድ የሚታወቁ መምህርት አሉ። መምህርት ሶስና።
እግዚኦ ለከ እግዚኦ ለገባሬ ኩሉ ለገባሬ ኩሉ ለዘኢታስተርኢ አምላክ ንሰፍ ነፍሰነ ወስብሐት እግዚኦ።
በኢትዮጵያ በርካታ የሴት የቅዳሴና የዜማ መምህርት የሉም። እሳቸው ግን ያው እንግዲህ እዚህ አገልግሎት እየሰጡ ይገኛሉ። እኛም ይህንን በማሰብ እንግዲህ ሩቅ መንገድ አቆራርጠን እዚህ ዶንጅ ሚካኤል ተገኝተናል። ሰላም ኖት መምህርት ሶስና?
እግዚአብሔር ይመስገን።
ለጤናዎት እንደምን አሉ?
እግዚአብሔር ይመስገን ደህና።
የት የት እንደተማሩ ይንገሩን።
ሙሉ ስሜ ያው ሶስና በላይ ነው። እንግዲህ የዓለም ስም ቀረብ እንትን ነይ ነይ ሲሉ ነበር እና የተማርኩትማ ያው የእንታ ጻማ ላይ ነው የጀመርሁኝ። የእንታ ጻማ ያው ዜማ አስተማሪ ቅዳሴ ያው በገዳማቱም ቆይቻለሁ። በገጠርም ያው ተምሬ ያው ለጊዜው ተማርሁኝ።
ስንት ዓመት ተምረዋል? ምን ምንስ ተምረዋል?
አይ ያው ቅዳሴና ዜማ ነው እንጂ።
ቅዳሴውን የተማሩ ዜማውን የተማሩ?
ዜማው ከየንታ ጻማ ያው ተማርሁኝ ሁኜ ደግሞ ዳሞት ሄጄ ነበር፣ ቴዚ ሚካኤል ሄጄ ነበርሁኝ። በዚያም አልተመቸም ሆነ አንድ 8 ወር ቆይቼ ያው ድጓ ጀምሬ ሰበቃ ትቼ መጣሁኝ። እና ቅዳሴውን ደግሞ ያው አስተምሪ ብለው መነኩሴዎች አረጽ ማርያም ወስደው የነበሩ በዚያ ዳዊት አስተምሪ ብለው ወሰዱኝ። በዚያ እኔ የማላሰበው ነበር የቅዳሴ መምህር አገኘሁኝ። በዚያ ጀምሬ ስማር ቆየሁኝ። አሁን ተምሬ ደግሞ አሁን አሮጌ ነው አሉ አዲሱን ደግሞ አሁንም ያው ሳጓሚ ማርያም ላይ 6 ዓመት ቆይቼ እዚያው መቼም ቅዳሴ 6 ዓመት ቆየ ነበረ።
ያው ቆየሁኝ፣ ያው አስተማርሁኝ፣ ተማርሁኝ።
ስንት ዓመት ወሰደብዎ ለትምህርት?
ለዜማውም ለቅዳሴውም ሆኖ
አዎ።
አይ 7 ዓመት ይበልጥ ነው እንጂ።
ከ7 ዓመት ወስዶብዎታል።
አዎ።
ማስተማር ከጀመሩ ስንት ዓመት ሆኖት?
ማስተማር ማንማ ወደ 28 ወደዚያ ወደ 30 ይሆን ነው እንጂ እንደዚያ ይሆናል። ሰላም ለኪ በሉ እንግዲህ። በዚህ ሰላም ለኪ በሉ። ሰላም በሉ ጸሎቱን ድገሙና ዳዊት በግዕዝ። እግዚኦ ለከ እግዚኦ ለገባሬ ኩሉ ለገባሬ ኩሉ ለዘኢታስተርኢ አምላክ ንሰፍ ነፍሰነ ወስብሐት እግዚኦ። ያስተማርሁት ደባራ ማርያም፣ ሐርጽ ማርያም፣
አዎ። እሺ።
ያው ዶንጂ ሚካኤል፣ ወንደፋይ ሚካኤል፣ አዎ ሳጉማ ማርያም። ያው የተማርሁት አመት ማለት ነው እንጂ እዚያ ሰውየው ሲመቹ እዚህ ቦታው ሲመቸኝ ነው እዚያ ያው ያስተማርሁ ነው እየቆየሁ እና እንደዚያ ነው።
እዚህ
ያው
ወደዚህ እንዴት መጡ?
ወደዚህ መጀመሪያ የንታ የመጣ ከዚህ ነበረ።
የንታ
ከዶንጂ ከኳንቻ አንስቶ የንታ ጻማ ወደዚህ መጣ። ያው እሱ ጋር ነው የመጣሁኝ እና አድርጌ ያው ተምሬ ሳበቃ ደግሞ በዚህ መጥቼ ስለ አይ ከሀገርሽ ተቀመጪ አሉ። ያው አቧይም ያው ካህናትም እንደዚህ ሲሉ ጊዜ ስትዞሪ የምትሞቺ ነሽ እንግዲህ ሀገርሽ ተቀመጪ ብለው ሲሉኝ እኔም ያው ተቀመጥኩኝ እና መቼም
በአጠቃላይ ስንት ተማሪዎችን አፍርተዋል?
አይ በዚያም በዚህም ብሎ የተማሩት ናቸው።
አዎ።
ኧረ ስንት ቁጥር ያለው ነው?
ስንት ይሆናሉ?
ቁጥር ያለው ነው እንጂ ኧረ አሉ እንግዲህ አሁን የሉም እንጂ አሁን ስራም ይህም ሀገሮችም እንደዚህ አደ ነው እንጂ አሉ ወደ 45 ይሆናሉ እያሉ።
መቼ መቼ የሚያስተምሯቸው?
ያው ከጠዋት ከ3 ሰዓት እስከ አሁን ወንበር አሁን ያቆምነ እስከ 8 ያው ሲማሩ የቆዩ ናቸው። ከምሽቱ ደግሞ ከምሽቱ 12:30 እንተክላለን። ያው እስከ 2 ሰዓት እንደዚያ ምን ተቆጥሮ ምን የተማሪ ነገር ምን ያልቃል።
በየጊዜው ይመጣሉ፣ በየጊዜው ይሄዳሉ።
አዎ።
እግዚአብሔር ሰብሕዎ ወአግብርቲሁ ለእግዚአብሔር እለ ይቀውሙ ውስተ ቤተ እግዚአብሔር ወውስተ አጸደ ቤተ አምላክነ። ሰብሕዎ ለእግዚአብሔር እስመ ኃይል እግዚአብሔር ወዘምሩ ለስሙ እስመ ሰናይ እስመ ያዕቆብ እስመ ያዕቆብ
ለያዕቆብ ያዕቆብ
ለያዕቆብ ኀርዮ ለእግዚአብሔር ወለእስራኤልኒ ሎቱ ለርስቱ። እስመ አነ አእመርኩ ከመ ዐቢይ እግዚአብሔር ወአምላክነ እምኩሉ አማልክት። ኩሉ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ በባሕርኒ ወበኩሉ
ቀላያት።
ቀላያት ያዐርግ ደመናተ እምአጽናፈ ምድር።
ወደዚህ አገልግሎት የገቡት በምን ምክንያት ነው?
አይ ደካማ በመሆንም ይሆናል፣ ፈቃደ እግዚአብሔርም ሆኖ ይሆናል እንጂ እንግዲህ እኔስ አለ እንግዲህ ስጦታው ነው እንጂ።
የገፋፋው ሰው አለ ይህንን ለማድረግ?
ያው መርጌታም ያው አሁን ዳዊት ስማር አጠፋለሁኝ።
እሺ።
ይመታኛል።
መሪጌታ ማን?
መርጌታ ጻማ።
አባቱ?
እናት ያው ወንድም ነው መቼም ስሙን አባት ነው እንጂ ወንድም ነው እንጂ አባት ነው።
ወንድም ነው።
ያው መቼም ያሳደገን ያው ትምህርት እና ሲመታኝ ትቼ እቀመጣለሁኝ። ስቀመጥ ደግሞ አሁንም ያው ወንድም አይደለ የመነኩሴው ደግሞ አንተ መርጌታ አቤት እቺ አሽከር ምን ሰርታ ትብላ ብለህ ነው ዝም ብለህ የምታዋት? እንዳትፈጭ ደካማ ናት፣ ኃይለኛ እንኳን አይደለችም። ምን እንደማትማር ብሎ በቃ እሱ ደግሞ ያገፋፋል። በቃ እዚህን ጊዜ ደግሞ እሱም ተነስቶ ያው ተማሪ ይለኛል። እንደውም ምንድነው ጥቅም ያለው ነው አንተ እንደው አንተ ትምህርት እንደው ቢቀር ብዬ ሁላ ምሰደው ነው እንደው። እና እንዴ
የማን ደቀ መዝሙር ነው እርስዎ?
እኔ ነኝ የመርጌታ ጻማ ነው።
ባለቅኔዋ እማሆይ ገላነሽን ያውቋታል?
ዜናውን እሰማለሁኝ እሰማለሁ።
እሺ፣ ምን ምን ያውቃሉ ስለሳቸው?
ኧረ እኔ አልደረስኩም ብዙም እኔስ አልደረስኩም።
ሌሎች ሴቶች መምህር አሉ የሚያውቋቸው?
ኧረ የለም እኔስ የለም።
የሉም አይደል? አይነ ስውርነትና ሴትነት የራሱ የሆነ ፈተና አለው፣ ማህበራዊ ፈተና። በተለይ ደግሞ የቅኔና የዜማ መምህር ለመሆን ብዙ ውጣ ውረድ ያልፋሉ ብዬ አስባለሁ። እንዲያው እነዛን ችግሮች እንዴት ነው ያለፏቸው? ምን ምን ችግሮችስ ገጥመውታል?
አይ ያው ረሀብ ነው እንጂ እና ያው ልብስ ማጣት የረሀብ በልጅነት እና ደግሞ እዚያ ወንድ ፋይል አስተምሪ ብለው ወስደውኝ ደግሞ አንተ ተማሪ ጋር ተቆጥቼ ወደ ዘመድ ቤት ስሄድ መንገድ ጠፍቶኝ እዚያ ላይ አይ ደከምሁኝ ደከምሁኝ ያለም ሆነ እዚያ ተቀመጥሁኝ። ተቀምጬ እምቦሳይቱ ስጓዝ እምቦሳይቱ በኋላ ትጮኻለች፣ አንድ ጊዜ በፊቴ ትጮኻለች። እዚያ ወዲያ መንገዱ ጠፋኝ ተቀመጥሁኝ። እዚያ ወዲያ እኔስ ነጋዴ የነበሩት ምንድን ነሽ ምን ሰው ነሽ ብለው እዚያ ወስደው ሰው አስጠግተው አሳደሩኝ። እና እንደዚያ ረሀብ ይኸው ገና መቼም ረሀብ መቼም።
ስለዚህ ረሃቡ ነው በጣም ያስቸገረው።
አዎ በጣም።
ብዙ ሴቶች ያው የአብነት ትምህርት አይሳተፉም። ምክንያቱ ምንድን ነው?
አይ ፈቃደ እግዚአብሔር ባይሆንም ይሆናል እንግዲህ ደግሞ እንደኔ ደካማ ብዙም ያለችም አትመስለኝም። እንጃ።
እስኪ አንድ ዜማ ያቅርቡልኝ።
ቅዳሴ ነው ምንድን ነው? ዜማ?
ቅዳሴ። እሺ።
ቅዳሴ እግዚኦ ለከ እግዚኦ ለገባሬ ኩሉ ለገባሬ ኩሉ ለዘይታስተርእይ አምላክ ንሰፍ ነፍሰነ ወስብሐት እግዚኦ ንፌኑ ለከ እግዚኦ ለጥበበ ኩሉ ኃያል ለጥበበ ኩሉ ኃያል ብዙ አሳይል አምላክ ሳራርያን ንሴብሐከ ለዘእምቅድመ ዓለም ተወልደ እምአብ ቃል ዘባሕቲቱ ቃል ዘባሕቲቱ በቅዱሳኒሁ ህሩፍ በቅዱሳኒሁ ህሩፍ ኪያከ ዘትሴብሕ ምስባታት ዘያረምም ዘኢያረምም እምሰራዊተ ሊቃነ መላእክት እምሰራዊተ ሊቃነ መላእክት ኪያከ ዘተገብረ በእድ ፈጣሪ የዋሃ ዘያስተርእይ ንጹሕ ቅዱስ። ያው ከቁጥሩ ውዳሴ ማርያም ጀምሬ ያው ውዳሴ ማርያም አንቀጸ ብርሃን መልከ ማርያም መልከ ኢየሱስ ይሄ ቁጥሩ እዚህ ትምህርተ የዋሃት በቁጥር አንቀጸ ብርሃን ያው በቁጥር ከዜማው ደግሞ አሁንም ያው ውዳሴ ማርያም በዜማ መስተጋብእ አርባዕተ አርያም ሰለስት ክስተተ አርያም ዋዜማ አርባዕቱ መወድስ ነቢያት ሰሎሞን እስከ ምቅናዩ ድረስ ያው ስብሐተ ነግ ትምህርተ የዋሃት በዜማ ደግሞ በቁጥር ተምረን በዜማ አሁን ደግሞ ያው እንደዚህ ነው። የዜማ አካሄድ ይሄ ነው። እንደዚህ ነው። እስከዚህ ነው። ቅዳሴ ግን 14ቱ ቅዳሴ ሰዓታት እነዚህ ናቸው የቅዳሴ ትምህርት።
አይነ ስውር ሆኖ ግን ይህንን ሁሉ መማር አይከብድም?
እኔ እንግዲህ እኔ የእግዚአብሔር ስጦታ ነው እንጂ በአሁኑ ዘመን ሳስተያየው እኔ እንኳንስ እንደዛሬ ብሆን ግን እንኳንስ እስከዚህ ኧረ እንጃ ኧረ እንደው መቼም የእግዚአብሔር ስጦታ ነው የምለው እኔ ግን በሰጠ መቼም።
እርስዎ አሁን ቅዳሴም ዜማም ነው የሚችሉት?
አይ በሁሉም ያው አለሁ ብያለሁ።
አልተሰማኝም።
በሁሉም አለሁ ብያለሁ ከዜማና ከቅዳሴ እንግዲህ።
በቅኔም?
አይ ዜማና ቅዳሴ።
ዜማና ቅዳሴ።
አዎ።
ዜማና ቅዳሴ ምንድን ነው አንድነታቸው? ምንድን ነው ልዩነታቸው?
ዜማና ቅዳሴ ናቸው።
አዎ።
አይ ያው ዝምድናቸው ያው መቼም ዘመድ ናቸው ቢሆንም ያው ዜማ ከባድ ነው። ቅዳሴ እስከ ዜማ አይደለም። ሆኖም ደግሞ አለ ቅዳሴ ደግሞ ስጋው ደግሞ አይፈተትም። ያው መቼም ከባድ ትምህርት ነው እሱም ቢሆን ሁሉም ያው እነሱ ናቸው የቀኑኝ። እንግዲህ እንጃ ቅኔ ቤት እንኳን ሄጄ ነበርኩኝ።
እሺ።
ራቡም ችግሩም ብዙም ሲሆን አንድ 6 ወር ቆይቼ ሳበቃ መጣሁኝ እንጂ ቅኔ እንትን ቅኔ ጫራ
የት ነበሩ ቅዳሴ? የት ነበሩ? ጫራ ላይ።
ኳኩርታ መርጌታ ማረ ነበሩ። እሳቸው ነበሩ ጥቂት ጊዜ እና ረሃቡ የቅኔ ጉባኤ ደግሞ ብዙ ነው። መንደሩ ደግሞ ብዙ አይገኝም። ረሃብ በጣም ጊዜው ክፉ ነበረ። ያው ቁራሽ አይሰጠውም ምን ሆኖ ከዚያ ትቼ መጣሁኝ እንጂ የተሰጠ እድል እንግዲህ በቅዳሴና ዜማ ነው። እንግዲህ አጽም እግዚኦ
አጽም እግዚኦ
እዝነከ
እዝነከ
አይዞሽ ሀብየየ
ሀብየ
በይው ይሄ እንግዲህ
ወስማኒ ሃሌሉያ ሃሌሉያ ቀባለ ነፍሴ
እስመ ነዳዩ
እስመ ነዳኖ ምስኪናን ሃሌሉያ ቀባለ ነፍሴ እስመ የዋህን ሃሌሉያ አድኖ ለገብርከ አምላኬ ተወከልኩ ኪያከ ተሳለኒ እግዚኦ እስመ ኀቤከ ጸርህ ኩሉ አሚረ ሃሌሉያ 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 ዋስተብሳለ ነፍሰ ገብርከ ሃሌሉያ ለቤተ ክርስቲያን ልዑል አነጸ በጽድቁ ሐወፀ ምነ ፀሐይ ይበርህ ገጸ።
ተወከለ
መማር የጀመሩት ጊዜ ብዙ ጊዜ ነው፣ ግን ተኮታትሬ አልማርም።
ታዲያ አሁን ምን ምን ትችያለሽ? በደንብ አድርገሽ ንገሪኝ ስለሳቸው፣ አትፈሪ።
ያው መምህርት ሶስና እንግዲህ ያው እኔ ከቅርብ ጊዜ ነው ያወቅኋቸው። አሁን 8 ሰዓት 8 ዓመት ይሆናል። ግን ከእኔ ካወቁት ያው ሲያስተምሩ እኔም ያው ሳላውቃቸውም ሲያስተምሩ ደግሞ ያው ሲማሩም ብዙ ችግራቸውን እንትን አድርገው አሳልፈው ራብንም መረቆትንም ሁሉንም ያው እንትን አድርገው ያን አስተባብረው ያን ሁሉ ችግር በትዕግስት አልፈው ያው እንግዲህ እነሱም እኛም እንኳን ራሱ እንግዲህ ለጸሎት እንድንይዝ ያደረጉ መምህር ናቸው።
ዝለቀው ወገብረ መብረቅ ለየዝና ዝለቀው እንዳለ አዎ እንዳለ
ወገብረ መብረቀ ለጊዜ ዝናም ዘያወፅኦሙ ለነፈሳት እመዘገበቲሆሙ
መዛግብቲሆሙ
ዘቀጠለ ኩሎ በኵርኦሙ ለግብፅ እምሰብእ ወእንስሳ
እምሰብ እምሰብ እስከ እንስሳ እምሰብ
እምሰብእ ወሰቀ ወእንስሳ ፈነወ ተአምረ ወመንክረ ማእከለ ግብፅ ላዕለ ፈርዖን ወላዕለ አግብርቲሁ ዘቀተለ አሕዛበ ብዙኃነ ወቀተለ ነገ።
ወደፊት እቅዶ ምንድን ነው?
እኔ ነኝ።
አዎ።
አይ ወደፊትማ እንግዲህ እግዚአብሔር ያስበው እንጂ እኔ ሀሳቤ አንድም ገዳም ይሆናል። አንድም እንግዲህ መቼም እንግዲህ አንድም ቦታ ነው እንጂ ሌላ አይ እግዚአብሔር ከሰጠ ማስተማር ከማስተማር አልለይም።
እሺ።
ምን ጊዜውም ያው ስራ ብሎ እግዚአብሔር የሰጠኝ አይደለ እሱ እግዚአብሔር ከመጥራት አልለይም ብያለሁ።
እሺ።
ሆኖም ግን ይሄ እንደዚሁ ችግር ደግሞ ብቸኝነት ሲታወቅ ደግሞ ያው አንድም ገዳም አሁን ደብረ ሊባኖስ ነው እያሉ ነው ደግሞ አሁን ነበረ እና ያስተምሬ እና ያው ሰርከብስትም እዚህ ተጎድተሻል መጣው ነበር። እንዲሁ ደግሞ አዲስ አበባ መጣው ነበሩ።
እሺ።
በሰርከብስትም ተጎድተሻል ይመስላል። በቃ ደብረ ሊባኖስ ነይና ሰርከብስት እናውጣልሽ። አሁን ቤት እየሰራን ትላንትና ደውለው ነበሩ።
እሺ።
አሁን ሰርከብስቱ ላይም ከልብስ ማጠብም ከምንም ከምትቸጋገሪው በቃ እዚህ መጥተሽ አስተምሪና በቃ እንረዳሻለን እያሉ ነው ይላሉ። እኛ ደግሞ እንደው እንጃ እንግዲህ እግዚአብሔር ፈቃዱ ከሆነ መዳ አይቀርም፣ ካልሆነ ደግሞ ያው።
እስኪ አሁንም ደግሞ ዜማና ቅዳሴ ሌላ ያቀርቡልን።
ተዘከር ካዕበ እግዚኦ ተዘከር ካዕበ እግዚኦ አግብርቲከ ወአእማቲከ እለ በልዑ ሥጋከ ወሰትዩ ደመከ ወእለ አዕረፉ ሃይማኖተ ዚአከ ኦ በግዕ ዘአርያም ኦ በግዕ ዘአርያም በርእሰ ደብረ ጽዮን ዘቆምከ ኢትፍልጠነ እምከብካበ ቅዱስ መርዓከ ኢተዘኪረከ አበሳነ አናይስየከ ጌጋየነ በምሕረትከ ተዘከረነ እንበለ ምሕረትከሰ አልቦ ዘይድኅን ለከ ይደሉ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም ስማዕ ጸሎተ ኩሉ ዘሥጋ በእንተ ማርያም ምልዕተ ጸጋ ይእዜኒ ወዘልፈኒ ወለዓለመ ዓለም።
የቤተ ክህነት ትምህርት ስትማሩ ትልቅ ፈተና ነው ያለው። ቁራሽ እንጀራ ለምናችሁ ነው የምትማሩት።
አዎ።
ፈተናው እንዴት ነበር የዛኔ? ያንስ እንዴት አለፉት?
አይ እንዲሁ ተማሪ ቤት እያለሁኝ ጥሬ እንጂ እንጀራ አይሰጡም።
እሺ።
ጥሬ ዘመን ነበረ የወጣን ነበረ። እዚያ አሁን በቃ ውዳሴውን ለማድረስ ስነሳ እያዞረ የነበረ አሁን ከከተማ ወደ እንጀራ ገዝታችሁ አምጡ ብዬ ያቺ እንጀራ የተገዛችትን ደግሞ ብዙ ጊዜ የምታበላኝ ብዬ ነበር። ያቺ እንጀራስ ብትመጣ እሷስ አንድ ቀን ማታልፍ ነገር ናት። አይ እንግዲህ ምን አደርጋለሁ ብዬ ያችን በልቼ አይ እንጀራ ባለው ብዬ ከገሃው ገዳም ገባሁኝ ማለት ያው ገዳም ሄድኩኝ እንጂ።
እና የነበረውን ፈተና የነበረውን ችግር እንዴት አለፉት እርስዎ?
አይ በእግዚአብሔር ቸርነት እንግዲህ ያው መቼስ እንግዲህ
በጸሎት በብርታት ያሳለፉት።
እኒህ እናት ከ40 ዓመት በላይ ነው እዚህ ቀበሌ ላይ መኖር የጀመሩት። በ1972 ዓመተ ምህረት ይህ ቤተክርስቲያን ተተከለ። እሳቸው በዛን ሰሞን ከወንድማቸው ከየንታ ጻማ ጋር ከወንድማቸው ከአቧይ ተገኘ በላይ ጋር መጥተው ከዚህ አካባቢ በርካታ ጥቅሞችን ሲሰጡ የቆዩ እናት ናቸው። የሰጡትም ከሰጡትም ጥቅም መግለጽ ስሞክር እኔ በዝርዝር ተናግሮ መጨረስም አይቻልም። ምክንያቱም የቅዳሴ መምህር ናቸው፣ የዜማ መምህር ናቸው። ከዛም አልፎ ተርፎ ሰው ሲሞት ዳዊት እስከ 40 ቀን ያድርሳሉ። በርካታ አስተዋጽኦ ነው የሚያደርጉት። ልጆችን ያስተምራሉ። ማህበረሰቡ ላይ አርአያ ሁነው ብዙ ነገሮችን የሚያስተምሩ፣ ጾም እንድንጾም፣ ጸሎት እንድንጸልይ ብዙ ታሪክ ያላቸው እናት ናቸው። ግን በጣም እኔ የማደንቀው ሰው እያየም ባይኑ እያየ መንቀሳቀስ ከቦታ ቦታ አይችልም፣ መማር አይችልም ብሎ ነው አልችልም ብሎ ነው የሚፈርጀውና እሳቸው ግን ይህ ሁሉ ሳይገድባቸው ሳይሸማቀቁ ሁሌም ቢሆን ጠዋት እስከ ማታ ድረስ በጸሎት ጸንተው ሰው እያስተማሩ ራሳቸው ሰው እየመከሩ ይህን ሁሉ ተቋቁመው አይነ ስውርነት ሳይገድባቸው በርካታ ትምህርት አስተምረው አርአያ የሆኑ እናት ናቸው። አሁን እኛ እሳቸውን ከዚህ አካባቢ ካጣናቸው እኔ በጣም በጣም ትልቅ ነገር ትልቅ ሀብት እንደወደመ ነው የምናይ ብለን ነው የምናስብ። እንዲያውም አሁን አሁን ላይ በርካታ ቦታዎችን እየሄዱ ናቸው፣ ራቅ ብለው በመኪናም በተለያየ ነገር እየሄዱ ናቸው ሲባል ህዝቡ ራሱ ጭንቀት ነው የሚይዘን። እሳቸውን ከዚህ ካጣናቸው ልጆቻችንን ሸክፈው ይዘው እያስተማሩ አይደለም ወንዶችን ሴቶችን ጭምር አርአያ የሆኑ ሴት ሁሉ ቤተ ክህነት መማር እንደሚችል ያሳዩ በአካል የተገበሩ እናት ናቸው። እኛ በጣም አሁን ላይ ተስፋ አድርገን በርካታ የዩኒቨርሲቲ ተማሪዎች ከአንደኛ ክፍል እስከ 12ኛ ክፍል የሚማሩ ተማሪዎች አሁን ላይ መጥተው እዚህ ላይ አንዳንዴ ትምህርት እየወሰዱ ቢያንስ ቢያንስ እስከ ውዳሴ ማርያም ድረስ ማንበብ የቻሉበት የቤተ ክህነትን ትምህርት ጥቅም ያገኙበት ቦታ ነውና ይህን የሰጡ እናት ናቸው ብዬ ነው እኔ ማለት የምፈልገው።
ከተቻለ ያው ለመማር ለጸሎትም ሆነ መማር ነው የማቅደው። የማረጋቸውም እናታችን ሶስናን ነው አርአያ የማረጋቸው። እናም ተማሪዎችም ደግሞ ይመጣሉ። አሁን ያው አብረው ያሉትም አሉ፣ እነሱን አርአያ አድርጋቸዋለሁ።
እግዚኦ ለከ እግዚኦ ለገባሬ ኩሉ ለገባሬ ኩሉ ለዘይታስተርእይ አምላክ ንሰፍ ነፍሰነ ወስብሐት እግዚኦ።
እኛ በመጀመሪያ ጊዜ ያው በበሽታ ምክንያት ወደዚህ የመጣው ያው ለጸሎት ለመማር ነው። እና ግን ከዚህ ግን አሁን የሚያጋጥመን ችግር ምንም የለም። እዚያማማ ያው ቅዱስ ያሬድ የደረሰውን አባቶች ሲማሩ በጾም ለምሳሌ አሁን ጾመ ድጓ በጾም አካባቢ።